አዲስ አበባ ከተማ ከምታስተናግዳቸው ዓለም አቀፍና አህጉር አቀፍ ጉባኤዎች መካከል የአፍሪካ ህብረት የመሪዎች ጉባኤ አንዱ ነው። ጉባኤውን ተከትሎ በርካታ የአፍሪካ መሪዎች፣ ዲፕሎማቶች፣ የሚዲያ አካላትና ሌሎች እንግዶች አዲስ አበባ ይከትማሉ። እንግዶቹ የኢትዮጵያ ምድር ከረገጡበት ጊዜ ጀምሮ ያማረ ቆይታ ይኖራቸው ዘንድ በኢትዮጵያ መንግስትና ሕዝብ በሚገባ ይስተናገዳሉ። ጉባኤውን የምታስተናግደው አዲስ አበባም ከቅድመ ጉባኤው እስከ ድህረ ጉባኤው በርካታ ስራዎችን ታከናውናለች። ከነዚህ ስራዎች መካከል የጉባኤው ሰላምና ደህንነት እንዲጠበቅ ማስቻል ይጠቀሳል። ይህንን መሰረት በማድረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲጠናቀቅ በርካታ ስራዎችን እያከናወነ እንደሚገኝ አስታውቋል። ቢሮው ጉባኤው በስኬት እንዲጠናቀቅ የሚያስችል የውይይት መድረክ ከባለድርሻ አካላት ጋር አካሂዷል። በዚሁ ወቅት መልእክት ያስተላለፉት የቢሮው ኃላፊ ወይዘሮ ሊዲያ ግርማ በዓሉ በስኬት እንዲጠናቀቅ በየደረጃው የተለያዩ ስራዎች እየተከናወኑ ይገኛሉ ብለዋል።
የጸጥታ ስጋት ሊሆኑ የሚችሉ ጉዳዮች ላይ የቅድመ መከላከል ስራዎቻችንን ከወዲሁ በደንብ አጠናክረን ጉባኤው እስከሚጠናቀቅበት ዕለት ድረስ ፍጹም ሰላማዊ በሆነ መንገድ ማህበረሰባችንም ደግሞ hospitality ውን ከምን ጊዜውም በላይ እንግዳ መቀበልን ማስተናገድን በደንብ ለመሪዎቹ አሳይተን የሀገራችንን ገጽታ ቀይረንበት ሁላችንም ከመንደር ጀምሮ የምንሰራቸው የጸጥታ ስራዎች በደንብ መጠበቅ፣ ስምሪቱን ማጠናከር፣ እንደ ከዚህ ቀደሙ የምንሰራቸውን ስራዎች በከፍተኛ ሁኔታ ዘላቂ ሆነው እንዲቀጥሉ ማድረግ ላይ በትኩረት መስራት ያስፈልጋል።
ባለፉት ጊዜያት ከተማዋ የተለያዩ ሃይማኖታዊና ባህላዊ በዓላትን በስኬት ማጠናቀቋን የጠቆሙት ኃላፊዋ በርካታ ዓለም አቀፍና አህጉር አቀፍ ኮንፈረንሶችን በድምቀት ማከናወኗንም ገልጸዋል። በሰላምና ጸጥታው ዘርፍ በተከናወኑ ስራዎች የከባድ ወንጀል ምጣኔ በ43% መቀነስ መቻሉንም ተናግረዋል።
በከተማችን ላይ ከ30 በላይ ጉባኤዎች፣ ኮንፈረንሶች በከተማችን ላይ ተስተናግደዋል። እነኚህም ሀገር አቀፍና ዓለም አቀፍ ኮንፈረንሶች ፍጹም ሰላማዊ በሆነ መልኩ መጠናቀቅ ብቻ ሳይሆን ከተማችን ላይ እየመጣ ያለውን ዘላቂ ሰላም አጽንተን መቆየታችንን አመላክተው ያለፉ ናቸው ማለት ነው። ይሄም ብቻ አይደለም። በከተማችን ላይ በተለይ በያዝነው በጀት ዓመት የወንጀል ምጣኔ፣ ከባድ የወንጀል ምጣኔ የምንላቸው በ43 እጅ ወይም percent ቅነሳ ያመጡበት።
የመድረኩ ተሳታፊዎች በበኩላቸው ጉባኤው በስኬት እንዲጠናቀቅ የተለያዩ ስራዎች እያከናወኑ እንደሚገኙ ገልጸዋል። በተጨማሪም ለበዓሉ ስኬት ይረዳ ዘንድ ከተለያዩ ባለድርሻ አካላት ጋር በመቀናጀት እየሰሩ መሆኑንም ተናግረዋል።
ጨዋነት በተሞላበት መልኩ እንግዳውን ተቀብለው መሸኘት እንዲችሉ እና አስፈላጊውን ለእንግዳ መደረግ የሚገባውን እንክብካቤ እንዲያደርጉ መግባባት ላይ ደርሰናል። እንደ ክፍለ ከተማ
የአፍሪካ ህብረት ስብሰባን በስኬታማ ውጤታማ ሆነን ለማሳለፍ ያለንን የተቀናጀ ስራ ከወረዳ፣ ከክፍለ ከተማና ከፌዴራል ፖሊሶች ቅንጅታዊ ስራ እየሰራን ያለ ነው።
እነሱን ኢላማ ያደረገ ወንጀል እንዳይሰራ ተገቢውን በትብብር ወንጀሎችን የመከላከል፣ አጠራጣሪ ነገሮች ሲያገኙ ለፖሊስ ቶሎ መረጃ ሰጥተው በጋራ በትብብር ወንጀል ፈጻሚዎችን የመቆጣጠር ስራዎች እንዲሰሩ የጋራ ግንዛቤ የመፍጠር ስራዎች የተሰሩ ያሉበት ሂደት አለ። በቂርቆስ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ነው።